ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ወደ እናንተ ማድረስ እጀምራለሁ። ዜናዎችን በማዘጋጀት ታርቆ ክንዴ፣ ዜናዎችን ወደ እናንተ በማድረስ ደግሞ ሶሊያና አለኸኝ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው ዘገባ አልፋለሁ። አዲስ የተመሰረተው የብልጽግና ፓርቲ ማዕከላዊ ኮሚቴ የፓርቲው ጉባኤ ያስተላለፋቸውን ውሳኔዎችና አቅጣጫዎች በሚተገብሩበት ሁኔታ ላይ መከረ። በአንደኛው የብልጽግና ፓርቲ ጉባኤ የተመረጠው የብልጽግና ማዕከላዊ ኮሚቴ የመጀመሪያ ስብሰባውን ዛሬ አካሂዷል። የፓርቲው ጉባኤ ያስተላለፋቸው ውሳኔዎችና አቅጣጫዎች በሚተገበሩበት ሁኔታ ላይ መክሯል። ማዕከላዊ ኮሚቴው የጉባኤው ውሳኔዎች ተግባራዊ የሚሆኑበት እቅድ ተዘጋጅቶ ውሳኔዎቹና አቅጣጫዎቹ በፍጥነት መተግበር እንዲጀምሩ ውሳኔ አስተላልፏል። ኮሚቴው በተጨማሪም አዲስ የተገነባውን የብልጽግና ፓርቲ ዋና ጽሕፈት ቤት መርቋል። በአዲስ አበባ ከተማ እየተካሄዱ ያሉ ሌሎች የልማት ፕሮጀክቶችንም ጎብኝቷል። አምባሳደር ተሾመ ቶጋ ከቻይናው ምክትል የባህልና ቱሪዝም ሚኒስትር ጋር ተወያዩ። አምባሳደር ተሾመ ቶጋ ከቻይና የባህልና ቱሪዝም ምክትል ሚኒስትር ዣንግ ዡ ጋር መወያየታቸውን በቻይና የኢትዮጵያ ኤምባሲ አስታወቀ። በውይይታቸው ወቅትም በኮሮና ቫይረስ ወረርሽኝ ምክንያት ተቀዛቅዞ የቆየውን የቱሪዝም ዘርፍ መልሶ ማነቃቃት በሚቻልበትና በሁለቱ ሀገራት ሕዝቦች መካከል ያለውን የባህልና የሕዝብ ለሕዝብ ትስስር ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። በዚህ ወቅትም በሁለቱ ሀገራት መካከል ያለው ወዳጅነት ጠንካራ መሆኑንና ግንኙነታቸውን በፈረንጆቹ 2017 ወደ ሁሉን አቀፍ ስትራቴጂያዊ ትብብር ከፍ ማለቱ ተገልጿል። ይህንንም በህዝብ ለህዝብ ግንኙነት፣ በባህል ልውውጥና በቱሪዝም ፍሰት በአፍሪካ ቻይና የትብብር ፎረም ማዕቀፍ ማነቃቃትና አጠናክሮ ማስቀጠል እንደሚገባ ተጠቁሟል። አምባሳደር ተሾመ ቻይና ለኢትዮጵያ ላደረገችው የኮሮና ቫይረስ ክትባትና የተለያዩ የሕክምና ድጋፎችም ምስጋና አቅርበዋል። የወልዲያ ዩኒቨርሲቲ ተማሪዎቹን መቀበል ጀመረ። አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት የመማር ማስተማር ስራው ተስተጓጉሎ የነበረው የወልዲያ ዩኒቨርሲቲ ተማሪዎቹን ዛሬ መቀበል ጀምሯል። የዩኒቨርሲቲው ጥበቃ ሰራተኞች አስፈላጊውን የፍተሻ ስራ እያከናወኑ ይገኛሉ። ጥሪ የተደረገላቸው ተማሪዎችም ዛሬ ጠዋት ጀምረው ወደ ግቢ በመግባት ላይ ናቸው። ዩኒቨርሲቲው ለተማሪዎቹ የትራንስፖርት አገልግሎት ማመቻቸቱንም አስታውቋል። በዚሁ መሰረት ከጠዋቱ 2:30 ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎ፣ በጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት እንደሚችሉ ከዩኒቨርሲቲው የተገኘ መረጃ ያመለክታል። አፍሪካ ዋይልድ ላይፍ ፋውንዴሽን ለግጭ ማህበረሰብ የኑሮ ማሻሻያ የሚሆን 7.5 ሚሊዮን ብር የሚገመት የመጀመሪያ ዙር ፕሮጀክት አስረከበ። ድርጅቱ በ2008 ዓ.ም በሰሜን ተራሮች ብሔራዊ ፓርክ ክልል ውስጥ ከምትገኘው ግጪ መንደር ከተነሱት 252 አባወራዎች መካከል ለ37 አባወራዎች የኑሮ መደጎሚያ የሚሆን የእህል ወፍጮ፣ የዳቦ መጋገሪያ ማሽንና የልብስ ስፌት መኪኖችን ፕሮጀክት አስገንብቶ አስረክቧል። በርክክቡ የፌዴራል የዱር እንስሳት ጥበቃ ባለስልጣን፣ የአፍሪካ ዋይልድ ላይፍ ፋውንዴሽን የስራ ኃላፊዎች፣ የሰሜን ጎንደር ዞንና የደባርቅ ከተማ አስተዳደር የስራ ኃላፊዎች፣ የግጭ ቀበሌ ነዋሪዎችና ሌሎችም ተገኝተዋል። የአፍሪካ ዋይልድ ላይፍ ፋውንዴሽን ፕሮግራም ምክትል አስተባባሪ ጥበቡ የለም ፍርሃት ፋውንዴሽኑ ከኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ጋር በመተባበር የሰሜን ብሔራዊ ፓርክን የማልማት፣ የመጠበቅና የመንከባከብ ስራ የሚያከናውን ድርጅት መሆኑን አብራርተዋል። አቶ ጥበቡ ድርጅቱ የፓርኩን የአስተዳደር አቅም ማሳደግ፣ የቱሪዝም መሰረተ ልማቱን ማሻሻል፣ የዱር እንስሳትንና የመኖሪያ አካባቢያቸውን መንከባከብና መጠበቅ፣ በፓርኩና በዙሪያው ያሉ ማህበረሰቦችን ተጠቃሚነት ማሳደግ ላይ ትኩረት አድርጎ እንደሚሰራም ገልጸዋል። የህብረተሰብ ተጠቃሚነትን ከማሳደግ አንጻርም ከፌዴራል መንግስት እስከ ቀበሌ ባለው የመዋቅር ርብርብ በፍላጎታቸው ከፓርኩ ክልል እንዲወጡ ለተደረጉት የግጭ ነዋሪዎች ድርጅቱ በዕለቱ ያስረከባቸውን የእህል ወፍጮዎች፣ የዳቦ መጋገሪያ ማሽኖችና የልብስ ስፌት መኪናዎችን ጨምሮ ለነዋሪዎቹ ባደረገው ቀጥተኛና ቋሚ ድጎማ ከ7.5 ሚሊዮን ብር በላይ ወጪ ተደርጓል ብለዋል። ማሽኖቹ ነዋሪዎቹ በማህበር ተደራጅተው ኑሯቸውን የሚደጉሙበት ነውም ብለዋል። ዘገባው የአድኖ ማርቆስ ነው። የውጭ ዜና። ዩክሬንና ሩሲያ የሰላም ውይይታቸውን በመረጃ መረብ እንደሚያደርጉ ተገለጸ። ዩክሬንና ሩሲያ የጀመሩትን የሰላም ውይይት በመረጃ መረብ በመታገዝ እንደሚቀጥሉ ተገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንዳስታወቁት ሩሲያና ዩክሬን የሰላም ንግግራቸውን በቪዲዮ በመታገዝ ያደርጋሉ። በሩሲያ በኩል ውይይቱን የሚመሩት የፕሬዝዳንት ቭላዲሚር ፑቲን ረዳት ቭላዲሚር ሜዲንስኪ መሆናቸውም ተሰምቷል። በዩክሬን በኩል የሚወያየውን ልዑክ ደግሞ ዴቪድ አራካሚያ እንደሚመሩት ነው የተነገረው። የዩክሬኑ ፕሬዝዳንት ቭላዲሚር ዜለንስኪ የኪየቭ ተወካዮች ከሞስኮ ጋር ለሚደረገው የሰላም ውይይት የሚቻላቸውን ሁሉ እንደሚያደርጉም ተናግረዋል። ሩሲያና ዩክሬን ከአሁን ቀደም በቤላሩስ የሰላም ውይይቶች ማድረጋቸው ይታወሳል። ሀገራቱ የተነሳውን ግጭት ለማርገብና በሰላማዊ መንገድ ለመፍታት ነው ውይይቱን የቀጠሉት። እንደ ሲጂቲኤን ዘገባ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮንና ከጀርመኑ መራሄ መንግስት ኦላፍ ሹልዝ ጋር በስልክ ባደረጉት ውይይት በመረጃ መረብ የሚደረጉ ውይይቶች እንደሚቀጥሉ ተናግረዋል ነው የተባለው። በሩሲያና በዩክሬን መካከል የተነሳው ግጭት እንዲረግብና ወደ ሰላማዊ ንግግር እንዲመጡ በርካታ ሀገራት ጥሪ እያቀረቡ ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ያጠናቀናል። ሶሊያና አለኝ ነኝ። ጤና ይስጥልኝ።